ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
በደል በዛ፣ አንዱ አንዱን ማስለቀስ በዛ። اتقوا الظلم فإن الظلم ظلمات يوم القيامة፣ በደልን ተጠንቀቁ፣ በደል يوم القيامة ድርብርብ ጨለማ ሆኖ ይመጣል ተብሏል። ታዲያ ወንጀል ሲበዛ፣ ሐራሙ በዛ፣ ወለድ እንደፈለገ ይበላል፣ ዝሙቱ ተንሰራፋ፣ ኸምሩ ተንሰራፋ። ታዲያ አላህ ቅጣት እንዴት? እርስ በራሳችን ተጨቃቀንን። አንድ ወንድም አለኝ፣ ረመዳን ሊመጣ ነው ተብሎ ተምር ያከማቻል እንዲወደድ፣ ገብስ ምን እህሉን ያከማቻል፣ ገበያ ላይ እንዲጠፋ ያደርጋል አለ። ምን እንዲሁም ነገ ረመዳን ሲመጣ ውድ አድርጎ ለመሸጥ፣ አሁን ማህበረሰቡ ላይ የኑሮ ውድነት እንዲከሰት፣ ይሄም ይሁን ሌላም ውድ እንዲሁም ማህበረሰቡ እንዲጨናነቁ ማድረግ ከባድ ወንጀል ነው። ታዲያ እኛ ሳንተዛዘን እንዴት ነው የአላህ እዝነት እኛ ላይ የሚመጣው? እንዴት ነው አላህ ሊያዝንልን የሚችለው? ራሕማ ከኛ መካከል ጠፍቶ እንዴት የአላህ እዝነት ይመጣል? ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላለው በአጠቃላይ እዘኑ፣ ሰማይ ያለው ጌታ አላህ ያዝንላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዝነት ጠፋ። ስለዚህ ዛሬ ዓለም ላይ የሚከሰቱ በላዎች በአጠቃላይ በእኛ ወንጀል ነው። ወላሂ የአንድ ሰው ወንጀል ዓለምን ሊያጠፋ ይችላል። እንደ ቀላል አንቁጠረው። ነቢዩላህ ሙሳ ዓለይሂ ሰላም ዘመን ድርቅ ተከሰተ። ድርቅ ተከስቶ ሽማግሌው ምኑ ህዝቡ መጥቶ አንተ ሙሳ ወይ አረ አላህ ይህንን በላ እንዲያነሳልን ራሕመቱን እንዲለግሰን አላህን ተማጸንልን ብለው ሙሳ ጋር ጠየቁ። ሙሳ ዓለይሂ ሰላም ያ አላህ ህፃናት አለቁ፣ ህንጽ ሰው አለቀ፣ ሰው እየተጨነቀ ነው፣ እየተቸገረ ነው። ያ ረብ እባክህ ዘንልን፣ ዝናቡን አውርድልን ሲሉ አንዳንድ ዘገባ ላይ እንደመጣው ከላይ የነበረው ዳመና ጭምር ጠፋ ይላል። ሙሳ ዓለይሂ ሰላም ያ አላህ እየተማጸንህ አሉ። አዎ እናንተ መካከል ሙንዙ 40 ሰና፣ ሱብሓነላህ፣ ለስንት ዓመት? ለ40 ዓመታት እኔን ሲያምፀኝ የነበረ ባሪያ አለ። የእሱ መከራ የእሱ ወንጀል ነው ዛሬ ድርቅ እንዲከሰት ያመጣ ያደረገውና ከእናንተ መካከል እሱ ካልወጣ ጠብታ ዝናብ አይዘንብም አለ አላህ። ሙሳ ዓለይሂ ሰላም 70,000 ህዝብ ነው ይዘው የወጡት። ጌታዬ ይሄ ሁሉ ህዝብ ዘንድ እኔ እንዴት ድምፄ ደካማ ነው፣ እንደ ዘመናችን ማይክራፎን የለም ለማድረስ፣ እንዴት ላዳርሳሉ? ብቻ አንተ ተጣራ፣ ማድረሰኛ ኃላፊነት ነው። አንተ 40 ዓመት ሙሉ ጌታን ስታምፅ የነበርክ ባሪያ ውጣ፣ በአንተ ምክንያት ጠብታ ዝናብ አንከልከላ። አላህ እያንዳንዱ ጆሮ ላይ የሙሳን ንግግር ከተተው። ይህ ሰው ወደ ቀኝ ይዞራል፣ ማንም አይወጣም። ወደ ግራ ይዞራል፣ አይወጣም። ወደፊት ወደ ኋላ ቢመለከት የሚወጣ የለም። የሚመለከተው እሱና እሱን ነው። ከላይ የነበረውን ኩታውን ሸፈን አደረገና ራሱ ላይ ያ አላህ እንደው 40 ዓመት አንተን ሳምጽህ አንተን ትእዛዝን ስጥስ ደብቀ ሸሽገ አስቀመጥከኝ። ዛሬ ወደ አንተ ብመለስ፣ ዛሬ ወደ አንተ ብመለስ ብጸጸት እንደው ጌታዬ ታጋልጠኝ፣ فاغفر لي يا كريم፣ አንተ ቸሬው እንኮ ጌታ ወይ ማረኝ ብሎ ወደ አላህ ማልቀስ ጀመረ። አላህ ዝናቡን ለቀቀው። ሙሳ ዓለይሂ ሰላም በጣም በመደነቅ በመገረም ያ አላህ ይህ ሰው እኮ ሳይወጣ አጠጣህን። አዎ ቅድም የከለከልኳችሁ የእሱ ኃጢአት የእሱ ወንጀል ነበር። አሁን ያጠጧችሁ ደግሞ በሱ ተውባ ነው። አይ የአንድ ሰው ወንጀል በላ ሊያመጣ ይችላል። የአንድ ሰው ተውባ ራሕመቱን ሊያመጣ ይችላል። ስለዚህ ሰው ጋር መቀሳሰሩ ይቅር፣ የኔ ወንጀል ነው ይሄ በላ ሊመጣ እንዲችል ያደረገው የኔ ወንጀል ነው እንበል። ራሳችንን እንጠይቅ። حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት ነው። قوا أنفسكم ነው፣ ነፍሶቻችሁን አድኑ ነው የተባለው። እኛ አላህ ይዘንልን። ሁልጊዜ መስጊድ ውስጥ ከራሴ ጨምሮ ሙሐደራ ሲነገር፣ ዳዕዋ ሲደረግ፣ የሆነ ነገር ወንጀል ተብሎ ሲነገር ከላይ ነው የሚመለከተው። ሌላ ቦታ እንቀስራለን። ራሳችን እንፈትሽ፣ ራሳችን እናድን፣ ራሳችንን እንጠይቅ። የኔ ወንጀል ይሆናል ይህን መከራ ይህን በላ ያመጣው የኔ ወንጀል ይሆናል እንበል። ይህ ሲሆን ከአላህ ጋር ያለን ግንኙነት ያምራል። ሙሳ ዓለይሂ ሰላም ያ ረቢ ይህን ባሪያንም አስታውቀኝ አሉ። አላህ በጭራሽ አላቸው። እኔን ሲያምፀኝ የደበቅኩት ጌታ ባሪያዬን ወደ እኔ ሲመለስ እንዴት ነው ማጋልጠው? በጭራሽ አሉ። ስለዚህ ወደ አላህ እንመለስ፣ ተውባ እናድርግ፣ እስቲግፋር እናብዛ። እስቲግፋር ምን ይመልሳል? በላን ይመልሳል። ሰደቃ በላን ይመልሳል። ዱዓ በላን ይመልሳል። እናብዛ። ሰደቃ አውጣ። ጎረቤቶቻችን ይራባሉ። እኛ እዚህ ጥብስ፣ ክትፎ፣ ሐኒዱ ምኑን በላን። ጎረቤት ደግሞ ስጋ የሚባለውን በአመት የሚያስበው ስንትና ስንት ይኖራል።
ወላሂ አድርግ።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
ይሸተዋል፣ ጸጥ እንላለን። አቡዘርን እኮ ነቢ ስ ሰለም የሆነች መረቅ ነገር ስጋ ነገር ካለ ውሃውን አብዘው አሉት። ለምን? ለጎረቤቶች እንዲዳረስ። እኛ እኮ አላህ ይዘንልን ትንሽ ሙዝ እንኳን ሲል ሙዝ በትንሿ ይዘን ስንሄድ እዩልኝ እናጅባለን አይደለ? በግልጽ ይዘን እንሄዳለን። የጎረቤት ልጅ ያያል። አባቱ መግዣ ሊያጣ ይችላል። እናቱ መግዣ ልታጣ ትችላለች። ወይ አላካፈልን ወይ አልሰጠን። እንደዚህ ሲሆን መስጠት እንኳን ከከበደን ማይበቃ እንኳን ካለን እንደብቀው እስቲ በሆነ ነገር አዛ ለምን እናደርጋለን? የተቸገረን እንመልከት። እራሳችን በትዳር ላይ ሆነን አምባገነን አንሁን። አንቺ ማደብ ያዥ፣ የቤተሰብ ንብረት አለኝ፣ አቅም አለኝ፣ ሀብት አለኝ ብለሽ ባልሽን አዛ አታድርጊ፣ በላይ ያመጣል። አንተም ጉልበት አለኝ አስሬ በወጣ በገባ ሰዓት አደብድብ፣ አዛ አታድርግ። የነቢዩ ባህሪ አይደለም። እንጠንቀቅ። እነዚህ እኛ እንደ ቀላል የምናስባቸው ቤታችን ላሉ ጉዶቹ ራሱ በላ ሊያመጡ ይችላል። ይህን እናስተካክል፣ ወደ አላህ እንመለስ፣ እስቲግፋር እናብዛ። እንኳን እኛ ስንት አይነት ወንጀል የምንሰራ አይናችን፣ ቀልባችን፣ ምላሳችን፣ አንደበታችን፣ የሰውነት አካላችን ስንትና ስንት ወንጀል የሚዳፈር አይደለም። ረሱል ዓለይሂ ሰላቱ ወሰላም አለዚ ገፈረ ላሁ ማ ተቀደመ ሚን ዘንቢህ ወማ ተአኸር፣ ያለፈውን የወደፊቱን ወንጀል የማራቸው አላህ ያዘነላቸው አላህ የወደዳቸው ነቢዩ ዓለይሂ ሰላቱ ወሰላም በቀን ከ70 ጊዜ በላይ እስቲግፋር ያደርጉ ነበር። ወንጀል ምንም የሌላቸው ነቢይ ወላሂ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ምለው እኮ ነው፣ ወላሂ ኢኒ ለአስተግፊሩላህ ወአቱቡ ኢለይህ፣ እኔ ወደ አላህ እመለሳለሁ እስቲግፋር አደርጋለሁ፣ في اليوم በቀን 100 መራ 100 ጊዜ አሉ፣ أكثر من 70 مرة ከ70 ጊዜ በላይ ወደ አላህ እመለሳለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እስቲግፋር አደርጋለሁ። እኛስ አብደላህ ብን ዑመር ምን ይላሉ? እኛ ለነቢዩ ዓለይሂ ሰላቱ ወሰላም ይላል ኩና ነዑዱ ሊረሱሊላህ ሰለላሁ ዐለይሂ ወሰለም ፊ መጅሊስ ልዋሒድ፣ አንድ መቀመጫ አንድ ቦታ ላይ ቁጭ ብለው እንቆጥር ነበር። 100 መራ አለ 100 ጊዜ ምን ሲሉ ረቢ እግፊር ሊ ወቱብ ዐለየ ኢነከ አንተ ተዋቡ ራሒም፣ ጌታዬ ማረኝ፣ በእኔ ላይም ተመለስልኝ፣ ወንጀሌን ተውባዬን ተቀበለኝ፣ አንተ አዛኝና ተውባ የምትቀበል ጌታ ነህ፣ በባሮች ላይ ተመላሽ የሆንክ ጌታ ነህ። ነቢዩ እኮ በቀን አንድ ቦታ ላይ ቁጭ ብሎ እኮ ነው 100ን ቁጥር ነበር ይላል የዑመር ብን ኸጣብ ልጅ ዓብደላህ ብን ዑመር። እስቲግፋር ወንጀል ባህሪያችን ነው። ወንጀል አንሰራ የሚል የለም፣ ሁሉም ይሰራል። የሰው ልጅም ጠቢዓ ነው። ነገር ግን ሰሃቦችም ሰርቷሉ። ኸምር የሚጠጣ ነበር፣ ዝሙትም የሰራ አለ ከሰሃቦች። ወለም ዩሲሩ አላ ማ ፈዓሉ፣ በሰሩት ነገር ግን አልተኙም፣ እነሱ አልዘወተሩም። እኛስ እንደርብበታለን። ገና international እንዴት እናድርገው፣ በወንጀል ላይ ወንጀል ሌላ እንዴት እስቲ አስተካክለን የተለወጠ በደንብ አድርገን እንዴት እንስራው። كل بني آدم خطاء፣ ሁሉም የበኒ አደም ልጅ ይሳሳታል። ከተሳሳቾቹ ምርጦቹ በላጮቹ ግን ወደ አላህ የሚመለሱ ናቸው ተብሏል። እኛ እንመለሳለን ወይ? እንጂማ ወንጀል ባንሰራ አላህም አይፈልገንም። ወንጀል ማንሰራ የጸዳን ብንሆን አላህም አይፈልገንም። እኔ አይደለም ያልኩት፣ ረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ ለምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም እናንተ እኮ አሉ ነቢዩ ዓለይሂ ሰላቱ ወሰላም ወለዚ ነፍሲ ቢየዲ፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ ለው ለም ቱዝኒቡ፣ ወንጀል የሚባል ነገር ባሰሩ እኮ ኖሮ አሉ ለዘሀበ አላሁ ተዓላ ቢኩም፣ አላህ እናንተን ያስወግድ ያጠፋና ወለጃአ ቢቀውሚን፣ ህዝቦችን ያመጣ ነበር፣ ዩዝኒቡን፣ ወንጀል የሚሰሩ፣ ከዛስ ፈየስተግፊሩን አላህ ተዓላ ፈየግፊሩ ለሁም፣ አላህን ምህረት የሚጠይቁ አላህ የሚምራቸውን ህዝቦችን ያመጣ ነበር። ጣቢያችን ነው፣ ወንጀል እንሰራለን፣ ግን አንተኛበት ወዳው እንመለስ። ቀጠሯችን መች እንደሆነ አናቀውም። የቱርክ እያየን አይደል? ከመረጃ ላይ ካነበብኩት አከራዬ በቅርቡ ጨምራለኝ ይላል። ይሄ የመሬት መንቀጥቀጡ ከመከሰቱ በፊት ጨምር፣ ከዛስ አይ አልችልም ብዬ ወጣሁ አለ። ይኸው ዛሬ እኔም እሱም ላስቲክ እንትን ብለን አንድ ላይ ነው ያለነው አለ። ምን ሆነ? ህንፃ ወደመ፣ የመሬት መንቀጥቀጡ ተከሰተ። በዱንያ እንኳን ነገ የያዝነውን እንኳን ልናጣ እንችላለን። ከዛም አልፎ ህይወታችንም ልናጣ እንችላለን። ስለዚህ ነገ እመለሳለሁ፣ ነገ ቶብታለሁ፣ ቆይ እድሜ 40 ይሙላ፣ ቆይ ሳገባ፣ ቆይ ፎቅ ስገነባ፣ ቆይ መኪና ስገዛ፣ ቆይ ትዳር ሲይዝ፣ ቆይ እንደዚህ አንበል። فات وفات ነው። ያለፈው አልፏል ተብሏል። ያለፈውን ተጸጽተ ያ ረብ ብለህ ማረኝ በል። የወደፊቱ ገይብ ነው። ምን ያህል ጊዜ እንቆይ ዱንያ ላይ ኮንትራታችን መቼ ይለቅ አናቅም። ስለዚህ ولك الساعة أنت فيها፣ ያንተ ሰዓት ያንተ ጊዜ ማለት አሁን ያለህባት ናትና ተጠቀምባት። ወደ አላህ መመለስ ነው። ነገ አንበል። ነገን አናቅም። ወላሂ ነገ ማንም ያውቅ የለም። ይሄ ለማስደንገጥ አይደለም። እዚሁ ሀገራችን ላይ ስንትና ስንት ታሪክ ሰማን። ህንፃ ገንብተው ምን ብለው ሊመረቅ ነው ነገ ምሳ ተብሎ እሁዱ ሲጠራ ቅዳሜውን ወደ አኼራ ሄዱ ስንትና ስንት ሰዎች አሉ። በየጊዜው የምናያቸው የሰማናቸው። አብረሁ ማኪያቶ ካንተ ጋር የጠጣ ሻይ ቡና ያልከው ይደወላል። እከሌ ለቅሶ ሰማ፣ የማን እከሌ ሞተ፣ አንዴ ማታ አብረን ነበር ትላለህ። አዎ ነበርክ። ነገር ግን አጀል ጠሯ፣ ጊዜ ደረሳ፣ ወቅቱ መጣ። አጀል ሲመጣ እኮ አረ ትንሽ እንጠብቀው እርጉዝ ናት እስክትወልድ አይልም። አረ ትላንት ነው ያገባው አንድ ሳምንት እንኳን ይቆይ አንድ ዓመት ይቆይ አይልም። ሽማግሌ ነው፣ የአገር አስታራቂ ነው፣ አረ እናቆያቸው ለአገር ሰላም ይበጃሉ አይልም። አጀል ከመጣ ህፃን ነው ይደግ አይልም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀል የመጣ ሰዓት ጊዜው የደረሰ ሰዓት አንዲት ሰዓት ወደፊት ወደ ኋላ አይልም፣ የዛው ሰዓት ይይዛል። ነቢዩላህ ሱለይማን ዓለይሂ ሰላምን አንድ ሰው ሊዘይራቸው መጣ። ሊዘይራቸው መጣና መለከል ሞትም መጣ። መለከል ሞት የነቢዩላህ ሱለይማን ዓለይሂ ሰላምን እንግዳ ትኩር ብሎ ይመለከተዋል። ከዛ ዘይሮ ወጣ። ይህ እንግዳቸው ማን ነው? ይህ ሰው አፈጠጠብኝ አሉ። ይሄማ መለከል ሞት ነው ሲሉ ደንግጥ አለ። እንደው እባክህ ሌላ ሀገር ውሰደኛል ከሞት ሊያመልጥ። እሳቸው ደግሞ አላህ ብዙ ስጦታ ሰጥቷቸዋል። በንፋስ አንዱ ሰውን ከአንድ ሀገር ወደ አንድ ሀገር ያሸጋግራሉ። ሌላ ሀገር ወሰዱት። የመጣበት ሰዓት መጀመሪያ ዱሃ የሚባለው ረፋት ሰዓት ነው። ከዛ በንጋታውም ሊዘይራቸው መጣና ነቢዩላህ ሱለይማንን መለከል ሞት ትላንት የመጣውን እንግዳዬን ለምንድን ነው እንደዚያ ያየው አሉት። በጣም ገርሞኝ ነው፣ አላህ እንዲህ የተባለ ሀገር ላይ ከዙሁሩ በኋላ ባለው ሰዓት ሩሁን እንዳወጣ አዘዘኝ። አሁን አንተ በዚሁ ሀገር ላይ በዚህ ሰዓት ተቀምጦ ሳይ አላህ አዘዘኝ እዛ፣ እሱ ያለው እዚህ፣ ግራ ገብቶኝ አየሁት። የአላህን ትእዛዝ ልፈጽም ብዬ ሲሄድ እዛው እየተጠባበቀኝ ያገኘሁት ሩሁን አውጥቼ መጣሁ። የትም አታመልጥም፣ የትም አናመልጥም። ስለዚህ ጊዜ አንስጥ። ሞቱል ፉጃ ድንገተኛ ሞት እየበዛ የመጣበት፣ ስከሌ ሞተ በመኪና አደጋ፣ እንትን ሞተ እንዲህ እየተባለ እየበዛ በመጣበት ሰዓት እኛ ለምንድን ነው የምናንቀላፋው? እንመለስ እንጂ ወደ አላህ። የወንጀላችን ብዛት ነው በላይ እያመጣብን ያለው። የኑሮ ውድነት ሲባል የወንጀል ብዛት ነው፣ ሌላ አይደለም። እንጂማ እስቲግፋር ስናበዛ ወደ አላህ ስንመለስ በረካ በበረካ እንደሚሆን ሐዲስ ነገረን፣ ቁርአን ነገረን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? من لزم الاستغفار جعل الله له من كل ضيق مخرجا። እስቲግፋርን ሙጭኝ በየጊዜው ያ ረብ ማረኝ ማረኝ የሚል ሰው አላህ መውጫ ቀዳዳውን ያበጃጅለታል። Crowded ከሆነብህ አላህ ያስተካክለዋል። ጭንቅ ሲልህ ያስተካክለዋል። ومن كل هم فرجا፣ ፈረጃውንም ሐሳብ ጭንቀቱን አላህ ያስወግድለታል። ورزقه من حيث لا يحتسب፣ ርዝቁንም ካላሰበው ቦታ ያመጣለታል። رواه أبو داود። ርዝቅ ይሰፋል። ሐሰን አልበስሪ ታላቁ ዓሊም رحمة الله عليه ትልቅ ዓሊም ነበራቸው። ዛሂድ ናቸው። በጣም ጥበበኛ ናቸው። ጥበብ አዘል ንግግር ብዙ አላቸው። አንድ ሰው መጣና አንቱ ሸኽ አላቸው። አቤት። አላህ ርዝቄን እንዲያሰፋው ወንጀል ይሄ ድህነት ቆንጥጥ አድርጎኛል፣ ሀብት እንዲመጣልኝ ዱዓ አድርጉልኝ አላቸው። እስቲግፋር አብዛ አሉት። ሄደ። ሁለተኛ ሰው መጣ። አላህ ልጅ እንዲሰጠኝ ልጅ የለኝም ዱዓ አድርጉልኝ አላቸው። እስቲግፋር አብዛ አሉት። ሶስተኛው መጣ። ሀገራችን ድርቅ ተከሰተ፣ ዝናብ ጠፋ፣ አላህ ዝናቡን እንዲለግሰን ዱዓ አድርጉልን አላቸው። እስቲግፋር አብዛ አሉት።
አጠገባቸው የተቀመጠ ሰው ነበርና ለሶስቱም እስቲግፋር አብዛ ሲሉ ያም ሲመጣ እስቲግፋር፣ ይሄም ሲመጣ እስቲግፋር ምንድን ነው ብሎ ጠየቃቸው። እኔ እኮ አይደለሁም፣ አላህ ቁርአን ላይ إخبارا عن نبيه نوح عليه السلام፣ ነቢዩላህ ኑህን ዓለይሂ ሰላምን አስመልክቶ የተናገረውን አልሰማህም? ኑህ ዓለይሂ ሰላም ለህዝቦቻቸው 950 ዓመት ዳዕዋ አደረጉ። ليلا ونهارا፣ በቀንም በሌሊቱም አይደል እንዴ? 80 የሚጠጋ ህዝብን ያመነላቸው ይባላል። ዳዕዋ system ኣቸውን እየቀያየሩ አላህ የሚባል አንሰማም ብሎ እጆቻቸውን ጆሮአቸው ውስጥ ጣቶቻቸውን ሲከቱ አንድ ነው ጌታዬ አላህ አንድ ነው እያሉ በምልክት ሲያደርጉ واستغشوا ثيابهم ፊቶቻቸውን ሸፈኑ። ጠማማ ነበሩ። ከዳዕዋቸው መካከል አንዱ እስቲግፋር ነበር። ምን አሉ? فقلت አልኳቸው استغفروا ربكم ጌታችሁን ምህረት ጠይቁ፣ إنه كان غفارا እሱ እጅግ መሃሪ ምህረተ ብዙ የሆነ ጌታ ነው፣ ወንጀላችሁን ይምራችኋል። ከማራችሁ እስቲግፋር ካበዛችሁ ደግሞ يرسل السماء عليكم مدرارا ከሰማይ በተከታታይ ዝናብን ይለግሳችኋል። ويمددكم بأموال ገንዘብም ይለግሳችኋል። وبنين ልጅንም አለ። ويجعل لكم جنات ويجعل لكم أنهارا ጅረቶችንም አትክልቶችን አላህ ያደርግላችኋል። ታዲያ ሶስቱም የጠየቁት ጥያቄ ሐሰን አልበስሪ የመለሱት መልስ እዚህ ቁርአን ላይ አልተመለሰም። ዝናብም በተከታታይ ልጅም ገንዘብም አለ አላህ። ከዛም አልፎ ويجعل لكم جنات ويجعل لكم أنهارا ትናንሽ ጅረቶች ወንዞችና አትክልቶችን አላህ ያመቻችላችኋል። እስቲግፋር ይህን ውጤት ያመጣል። ወደ አላህ እንመለስ፣ ጥቅሙ ለኛ ነው። ዛሬ ሶብር አጣን እኮ፣ አላህን ለማመፅ ቅልል ሆነን ሁሉም ነገር ቅልል አለን። እቺ ሞባይላችን ላይ አላህን የምናምጽባቸው ነገሮች በጣም ብዙ አሉ አይደል? ቲክቶክ ይመጣል፣ አላህ የሚታመጽበት ዳንኪራው ዘፋኟ ምኗ ስትመጣ ማሻ አላህ በሶብር ነው ምናየው። ቁርአን ሲመጣ እለፍ፣ ሀዲስ መጣ ዳዕዋ እለፍ አደለ? ይሄ ባህሪያችን ነው። አላህ ብዙ ነገሮችን ታግሶናል። ሐቂቀተን አላህ እኛ ብናምፀው ምን ብንለው ወላሂ ከእሱ ስልጣን ጥቂት አንቀንስም። ምንም ምንም ደግሞ የእሱ ትክክለኛ ባሪያ ብንሆንም ስልጣኑን አንጨምርም። መን ዓሚለ ሳሊሐን ፈሊነፍሲ፣ መልካም የሰራ ለራሱ ነው ተብሏል። ስለዚህ ወደ አላህ እንመለስ። አላህ ስብሓነሁ ወተዓላ አዛኝ ነው፣ ወደ አላህ ማሪ ነው። ቁል ያ ኢባዲየ ለዚነ አስረፉ አላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎች ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። ለምን? ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን በአጠቃላይ የሚምር ጌታ ነው። ኢነሁ ሁወል ገፉሩ ረሂም፣ እነሆ እሱ እጅግ አዛኝ ሩህሩህ የሆነ ጌታ ነው አለና ወአኒቡ ኢላ ረቢኩም፣ ወደ ጌታችሁ ተመለሱ አለ አላህ። ወአስሊሙ ለሁ፣ ለእሱ ሙሉ ለሙሉ እጅ ስጡ።